السلام عليكم ورحمة الله وبركاته ድና የተከበራችሁ የፋንሻ ቤተሰቦች እንደምናችኋለን። ኢንሻአላህ ስለ ዶሮ እርባታ ቁጥር 2 ላይ ነን። እዚህ ጋር በደንብ አድርጌ አብራራላችኋለሁ። አንዳንድ ልጆች አስተያየት በውስጥ እንትን ብላችሁኛል። አንቺ የወሰድሽውን ኮርስ አንዳንዱን እዚህ ጋር እንትን በይው group ኡን ተመግባታችን እኛ በዚሁ ማወቅ እንፈልጋለን ያላችሁ ስላላችሁ በቴሌግራም ኢንሻአላህ። እሺ እቃውን አቅርቤላችኋለሁ። በቪዲዮ መልኩም የመኖ ማደባለቂያ፣ የመኖ መፍጫ ሁሉንም ይዤላችሁ መጥቻለሁ። በፎቶም በቪዲዮም የሰውየውም ቁጥር የፋብሪካው ባለቤት ቁጥር የእህታችንም የወንድማችንም አለላው ላይ በዚህ ቁጥርም ደውላችሁ ኢትዮጵያ ላይ ይሄንን ማሽን ገዝታችሁ ማስቀመጥ የምትፈልጉም እስከምትመጡ ድረስ አናግራችሁ መግዛት ትችላላችሁ። የኔ ውዶች ማለት ነው። የነጃት እንትን ማለት ነው። የመኖ መፍጫ አለ ማሽን ቴክኖ ነጃት የሚባል ማለት ነው። የመኖ መፍጫ ነው እሱ አለኝ። የመኖ ማደባለቂያም እንደዛው ከነቁጥሩ ለቅቅ ያለውኝ። ኢንሻአላህ ስለ ዶሮ እርባታና ስለ እቃዎቹ ያለን ነገር በደንብ እናብራራ እንወቀው። ውደቶቼ ዶሮ እርባታ በጣም ውጤት አለው፣ በጣም ውጤት አለው። በዶሮ እርባታ ሚሊዮነር፣ ቢሊዮነር፣ ትሪሊየነር መሆን ይቻላል። ነገር ግን ትልቅም ድካም አለው እዚህ ጋር። ግን የዶሮ እርባታ በሰራተኛው ነው። አብዛኛውን ጊዜ ለራሳችሁ ቆማችሁ ከጧት እስከ ማታ ሊከብዳችሁ ይችላል። ግን አብራችሁ ሰራተኛ ይዛችሁ ከሰራተኛ ጋር ውሃ በሚያልቅ ሰዓት ውሃ እያዞረ የሚሰጣቸው ይኸው እንደምታዩት የውሃ ማሽን ማስገብቼላችኋለሁ። በዚህ መልኩ ነው ውሃ የሚደረግላቸው። እንደዚህ በማድረግ የሚያሰራችሁን ሰራተኛ ይዛችሁ በደንብ በብዛት ማለት ነው። የዶሮ ማርቢያ ቤት ምን አይነት ነው፣ ምን አይነት ቤት ውስጥ ነው የምናረባው የሚለውን ምዝቹ እንድታው ብዬ የዶሮ ማርቢያ ቤቶችን እንዳለ አስመጥቼላችኋለሁኝ። በዚህ መልኩ ነው የዶሮ እርባታ የዶሮ ቤት የሚሰራው። አብዛኛው ጊዜ ቆርቆሮ በቆርቆሮ ነው። ለመሰላችሁ ዶሮ ሙቀት ይወዳልና ያ ሙቀት ይስባል ቆርቆሮ በቆርቆሮ በሚሆንበት ሰዓት ማለት ነውና ጥቅሙ ይሄ ነው። ቆርቆሮ በቆርቆሮ በሚሰሩበት ሰዓት ለዶሮ ሙቀት በጣም ስለሚሰጥ ቆርቆሮ በቆርቆሮ የሆነ ቤት ለዶሮዎቹ ትልቅ ጥቅም አለው። ሌላው ሲቀጥል ደግሞ ማለት ነው ቆርቆሮ በቆርቆሮ ሰርታችሁ ዝም አይባልም፣ ያፍናቸዋል። ቆርቆሮ በቆርቆሮ ሙሉን ሰርታችሁ ከአንድ ጎን በኩል ደግሞ በሸርክ የሆነ ሽክሽክ ባለ እንትን ማለት ነው ሽቦ መሆን አለበት። ለምን ንፋስ የሚያስገባ ማለት ነው። ዝግ ከሆነ 24 ሰዓት ያ አይሆንም ማለት ነው። እና ልክ እናስገብቼላችኋለሁ እዚህ ጋር ቤቱን እንድታዩት እንደዚህ አድርጋችሁ እንግዲህ ማለት ነው እስከ 3000 እስከ 4000 እስከ 5000 እስከፈለጋችሁበት ድረስ ጫጩቶችንም ገዝታችሁ እነሱን እያሳደጋችሁ እንቁላላቸውን እየሸጣችሁ ሲያድጉ ደግሞ እነሱ 3 ወር 4 ወር ሲሆናቸው ሲወፍሩላችሁ አፋፍታችሁ ቪታሚን በመመገብ በነገራችን ላይ ውሃቸው ላይ ቫይታሚን እየተጨመረ ይጠጣሉ ማለት ነው። እንዲፋፉ ማለት ነው። ቫይታሚን አላቸው። እንደዚህ የምትፈልጉ ጫጩት ገዝታችሁ አፋፍታችሁ እንቁላሉንና ዶሮውን ደግሞ ከ3 ወር ከ4 ወር በኋላ ለመሸጥ የምትፈልጉም ከዶሮ እርባታ በብዛት ጫጩቶችን በመውሰድ እንዳልኳችሁ እስከ 120 ብር እስከ 150 ብር አሉ። እነሱን በመውሰድ በማሳደግ እንግዲህ አሁን ላይ ወደ 1000 ብር ተጠግተዋል። እንደዛ መሸጥ ይቻላል ማለት ነው። ሌላው ደግሞ ማስፈልፈያ ማሽኑን ገዝታችሁ ማሽኖችን አምጥቻለሁ። ጫጩት ማፈልፈያ አምጥቻለሁኝ። እንደገና የውሃ ማቅረቢያቸውን ሁሉንም ነገር እዚህ ጋር የሚያስፈልጋቸውን ቤታቸውን ሁሉንም አምጥቻለሁ ማለት ነው እንድታዩት። እስኪ ምን ያህል ነው የዶሮ ማርቢያ ቤት የሚያስፈልገው ግቢ ላይ እኔ ልስራ ብል የሚለውንም አይታችሁ ኮርስ መውሰድ ትችላላችሁ። እና የዶሮ እርባታ አንደኛ ማሽኑን ገዝታችሁ እንቁላላችሁን እንዳልኳችሁ ከአንዲት ዶሮ ከወንድ ጋር ግንኙነት አድርጋ ከአንድ ወንድ ዶሮ ጋር የምታገኘውን እንቁላል ያንን ማለት ነው። አንድ እንቁላል እስከ 5 ብር ነው ጠይቄያለሁኝ። ለእርባታ የሚገዛው እንቁላል አንዱ እንቁላል እስከ 5 ብር ነው። በብዛት ስለምገዙ እንደዛ ያደርጉላችኋል። ከዶሮ እርባታ ቦታ ሄዳችሁ ያንን ገዝታችሁ ከዛ በማሽናችሁ በማስቀፍቀፍ ትልቅ የዶሮ ማርቢያ ፋብሪካ መክፈት ትችላላችሁ ማለት ነው። በዶሮ ትልቅ ደረጃ መድረስ ይቻላል። ትልቅ ባለሀብት መሆን ይቻላል ማለት ነው። በሂደት እያበዛን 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 በሄድን ቁጥር እንደዚህ በትልቁ ለነሱ ቤት ሰርተን ማስፈልፈያ ማሽን እንደ የመቶ ማስፈልፈያ አለ፣ 200 አለ፣ 300 አለ፣ 400፣ 500፣ የ1000፣ 10,000 ለአኺርሂ ማለት ነው።
እስከ 190 ሺህ ብር እስከ 200 ሺህ ብር ድረስ የሚደርስ ማሽን አለ ማለት ነው። እና እንደ ማሽኑ እንደ አቅማችሁ ነው፣ እናንተ እንደምትፈልጉት የ500 ማስፈልፈያም ከሆነ የ1000ም ከሆነ የምንም ከሆነ በዛው ልክ ነው የማሽኑ ፍራንክ ማለት ነው። የሚጨምር የሚቀንሰው እንደ ብዛቱ ነው ማለት ነው። አድራሻቸው አዲስ አበባ ላይ ማሽን የሚሸጡ አሉ። ደብረ ብርሃን ላይ ያለ ሸዋ ማለት ነው። ወሎም ላይ አለ። እንግዲህ የምትፈልጉ ማሽኑን እዚህ ሆኜ ተገዝቶልኝ ገዝቼ አስቀምጣለሁኝ ስሄድ እንዳገኘው አቃለል ይሄዳል የምትሉ ካላችሁ የባለማሽን አዲስ አበባ ያለው በተለይ እሱ ነው አብዛኞቹ ከሱ ነው እንደገዙ የምሰማውና እሱ ጋር አገናኛችኋለሁኝ፣ ከሱ መግዛት ትችላላችሁ ማለት ነው። ሌላው ደግሞ እንደዚሁም ብዙ ጫጩቶችን ገዝተን አሁን እዚህ ሆኜ ቤታቸውን በማሰራት ቤተሰቦቼ አስቀምጠው እንዲጠብቁኝ እፈልጋለሁ የምትሉም ካላችሁ በብዛት በብዛት ማለት ነው በብዛት ጫጩቶችን የሚያስረክቡ ደንበኞች አሉና ከነሱ ጋር አገናኛችኋለሁ፣ መግዛት ትችላላችሁ። የመኖ ማቀላቀያውን መግዛት የምትፈልጉም እንደዛው፣ የመኖ መፍጫውን መግዛት የምትፈልጉ እንደዛው፣ ሁሉንም እኔ አዘጋጅቻለሁኝ፣ ከነሱ ጋር አገናኛችኋለሁ። በዶሮ ዙሪያ የምትፈልጉት ነገር ካለ አናግሩኝ። በቴሌግራም ቁጥሬን መጀመሪያ comment ላይ አስቀምጥላችኋለሁ። አያምልጣችሁ። ጥሩ ነገር እንደምናገኛበት ተስፋ አለኝ። ዶሮ እንደሚለውጥ በደንብ ተረድቻለሁ። ዶሮ ሰርቶ ትልቅ ደረጃ መድረስ እንደሚቻል ማለት ነው። እና ምን መሰላችሁ፣ በስ ማንኛውም ነገር ልፋት ይጠይቃል። ልፋት ደግሞ ያለ እውቀት ሳይሆን ከእውቀት ጋር ስለ ዶሮ እርባታ መጀመሪያ በደንብ ማወቅ አለብን። ምክንያቱም ምንም አይነት ኪሳራ እንዳይፈጠርብን ማለት ነው። ያንን ካወቅን ለኛ ሁሉም ነገር ቀላል ነው። ሳናውቅ ግን የሆነ ነገር አይሄዱ ጉፍ ማለት ጥሩ አይደለም። ስለምንሰራው ነገር መጀመሪያ በደንብ ማወቅ አለብን ማለት ነው። እና አዲስ አበባ ላይ የሚያከፋፍለው የዶሮ ማስፈልፈያ ማሽን ማለት ነው ዮናስ ሰለሞን ይባላል። ዮናስ ሰለሞን፣ ከዮናስ ሰለሞን ጋር አገናኛችኋለሁኝ። ቁጥሩን ተቀብዬ ይዣለሁኝ። ብዙ customer ኦች አመጣልሃለሁ ብዬ በጣም ደስ ብሎታል። ማሽን ኢትዮጵያ ላይ ማለት ነው የ500 ማሽን፣ የ500 ማስፈልፈያ፣ የ100፣ የ200፣ 1000 ብትፈልጉ ማለት ነው። አድራሻው አዲስ አበባ ነው። በየትኛውም ክፍለ ሀገር እናንተ ከፈለጋችሁ ገዝታችሁ ማስጫን ትችላላችሁ ማለት ነው። የትኛውም ሀገር ደግሞ እሱ ባያደርስ እኔ ለማድረስ እዛ ካርጎ ምናምን እየሰራን ስለሆነ እነሱ ከኔ ጋር የሚሰሩ ልጆች የፈለጋችሁበት ሀገር ወሎ ላይ ሆነ ሸዋ ላይ፣ ጎጃም፣ ጎንደር፣ በማንኛውም ኢትዮጵያ ውስጥ ከወለጋ በስተቀር የትኛውም ሀገር ላይ ማሽኑን ማድረስ እንችላለን ማለት ነው። ከዮናስ ሰለሞን ወስደን ማለት ነው። እና እሱ ነው አሁን ማሽኑ በጣም ሀሪፍ እንደሆነና ብዙ ትላልቅ ፋብሪካዎች ከሱ እንደሚገዙ እየሰማን ነውና አንደኛው እሱ ነው ስላሉ አድራሻውንም ቁጥሩን ተቀብያለሁ የዮናስ ሰለሞንን። ስለዚህ ከሱ ጋር እቃውን ማሽኑን ገዝታችሁ ማስፈልፈያውን ሁሉም ነገር አሟልታችሁ በግቢያችሁ ቤቱን ቆርቆሮ በቆርቆሮ ከአንድ ጎን በኩል እንደዚህ ሽንቁርቁር ሽቦ በማሰራት አዘጋጅታችሁ እዚህ ጋር ደግሞ ቴሌግራም ላይ ገብታችሁ በደንብ አድርጋችሁ ኮርሱ ወስዳችሁ መሄድ ትችላላችሁ ማለት ነው። ዶሮ እርባታ የምትፈልጉ እህቶቼ ማለት ነው። እና በጣም በጣም ብዙ ስራ አለ ማለት ነው። ስለዚህ እኛ እንደዚህ አዋጭ አዋጭ የሆኑ ስራዎችን፣ እኛን የሚያስደስተንን ስራ፣ ይሄ ስራ በቃ ለኔ ይሆነኛል፣ ያስደስተኛል የምንለው፣ ውጤታማ ያደርጋል የምንለው መርጠን እዚሁ ለሱ የሚያስፈልገውን ነገር አሟልተን ብንሄድ ሀሪፍ ነው እህቶቼ። እዛ ሄዳችሁ ምን ልስራ፣ ይሄን ለመስራት እኮ ይሄን ያህል ብር ያስፈልጋል፣ ይሄ የለኝ፣ ይሄ ይጎለኛል ከማለት እዚህ ሆነን እንዳልኳችሁ ዶሮ እርባታ የምትፈልጉ ማስፈልፈያውን ከዮናስ ሰለሞን በመግዛት እንዲሁም ደግሞ የመፍጫውን ማሽን ቅድም ማን ነበረ አንድ እህታችን የእሷን ያው ቁጥሯም እዛው ላይ ያለ ለቅቄዋለሁ። ከሷ እንትን በማለት እንዲሁም የሚቀላቅለውን ማለት ነው መኗቸውን የሚቀላቅለውን ሁሉንም በአንድ የሚቀላቅለውን ማሽንም ደግሞ ከወንድማችን ቢኒያም ከሱም ቢሆን ከሌሎችም አሉ ብዙ ናቸው ያቀረብኳቸው፣ ከነሱ በመግዛት ሁሉንም ነገር የሚያስፈልገው ለዶሮ እርባታ የሚያስፈልጉ ግብአቶችን መኖ ሳይቀር የተወሰነ መኖ ሳይቀር፣ በነገራችን ላይ መኖ ራሱ በጣም ውድ ነው እና አይነት ስለሆነ ማለት ያንን በመግዛት ሁሉንም ነገር ቤቱን ሰርተን በግቢያችን አሟልተን ይሄን ገዝተን ሄደን በቃ ከሂደት እንዳለን በቃ አንድ 8 ቀን አርፈን ወደ ስራ። እኛ የምንገባው ለስራ ነው መሸም እንጂ ለመተኛት አይደለም። ሰው ልጅ ተኝቶ ፈለገበት ደረጃ መድረስ አይችልም። የሰው ልጅ ስራ አልሰራም ደከመኝ መተኛት እፈልጋለሁ፣ ከዛም ደግሞ እድገት እፈልጋለሁ፣ ሀብት እፈልጋለሁ የሚባል ነገር የለም። ስለዚህ ለእህቶቼ የምመክረው እነዚህን የሚያስፈልጉ ለዶሮ እርባታ የሚያስፈልጉ ግብአቶችን ማግኘት የምትፈልጉ ቁጥሩን ያው እዚህ ላይ አለ። ከፈለጋችሁ እኔን አናግሩኝ። ሁሉንም ምኑን ከማን እንደምታገኙ በስነ ስርዓት በቁጥራችሁ አስቀምጥላችኋለሁ፣ አገናኛችኋለሁ። ገዝታችሁ አሟልታችሁ ሁሉንም በቤታችሁ አስገብታችሁ ከዚህ ሄዳችሁ ወደ ዶሮ እርባታ መግባት ትችላላችሁ ማለት ነው። እና ዶሮ እርባታ በዶሮ እርባታ ሚሊዮነር፣ ቢሊዮነር፣ ትሪሊየነር እስከ መሆን ደረጃ እንደሚደረስ ያው እንግዲህ ያለው መረጃ ይሄን ይመስላል። ምክንያቱም ለምን ካላችሁ ልፋትም አለው። ቀላል ይመስለን ነበር። ሱብሃንአላህ ድምጻቸው ብቻ እራስ እንደሚያሳምም ነው። እውነቴን ወንድሜ ሲዞር በቃ እንዴት እንዴት እንደሆነ ሲያወራኝ በጣም ነው የገረመኝ፣ እንዴት እንደሚያም ማለት ነው። በዚህ ላይ ሽታም አለው። ብዙ መጽዋዕት ከፍላችሁ ነው። ግን ማንኛውም ነገር ደግሞ ሳይለፋ አረብ ሀገርኛ የሰው ሽንት ቤት አጥበን አይደለ እንዴ የምናገኘው? ታዲያ በሀገራችን በራበን ሰዓት በልተን በፈለግንበት ሰዓት ተኝተን ተንስተን ዶሮ ብናረባ የዶሮ ሽታ ቢሸተን ምንም አይከብደንም። በዚህ ላይ ሰራተኛ እንይዛለን፣ የሚያጸዳልን የሚያግዘን። ስለዚህ የዶሮ እርባታ እንግዲህ ያለው ነገር ይሄን ይመስላል። እንደነገርኳችሁ ማሽን ገዝታችሁ ማስፈልፈል የምትፈልጉም ጠይቁኝ። በብዛት ጫጩቶችን ገዝታችሁ እስከ 120 ብር የሚሸጥ ጫጩቶችን ገዝታችሁ አሳድጋችሁ እንቁላሏንም እያስፈለፈላችሁ ጠቅማችሁ እነዛንም ለመሸጥ የምትፈልጉ ካላችሁ በራሳችን ገዝተን እናዋልዳለን የምትሉ ያለ ማሽንም እንደዚሁ ጫጩቶችን በመግዛት ከዛ ታዋልዳላችሁ። እንደዛም አለ። እናንተ ታውቃላችሁ። ብቻ የምትፈልጉትን ዘርፍ አይነት የምትጠይቁኝ ነገር የምትፈልጉን ነገር ካለ በቴሌግራም አናግሩኝ። ይህን ይመስላል። ዶሮ እርባታ በጣም ውጤታማ እያደረገ ነው። ብዙ ወንድሞቻችንን አብዛኞቹ ወንዶች ናቸው ይሄን ነገር መስራት የያዙት። እኛም ሴቶች እንግዲህ ለምን አንሰራውም? ከአረብ ሀገር ሄደን እኛ ትልቅ ታሪክ መስራት እንዳለብን ደጋግሜ ነግሬያችኋለሁ እህቶቼ። ጀግኖች መሆን አለብን። እኛ ልፍስፍሶች መሆን የለብንም። እኛ መገኘት ያለብን ትላልቅ ቦታ ላይ ነው እንጂ የማይረባ ተልካሻ ቦታ ላይ አይደለም። ስኬታማ ሴቶች መሆን አለብን። በተለይ እህቶቼ ማለት ነው። ስኬታማ መሆን አለብን። በቃ ስኬታችንን ማሳየት አለብን። በተለይ የአረብ ሀገር ሴት እንደ ሞኝ እንደ ደካማ ነው የምትታየው ማለት ነው። ስለዚህ የማንም ቆራሪ ወንድ እንኳን ሲጠይቅ የአረብ ሀገርን ሴት ማለት ነው ሱብሃንአላህ ኪሱን ቢያራግፉት አቧራ የሚወጣ ወንድ ሁሉ የአረብ ሀገርን ሴት ለማግባት ይጠይቃል ማለት ነው። አንድ ነገር ማስተዳደሪያ የሌለው ለምን በሷ በሷ እያለ ማለት ነው። እኛ ለምን እንደዚህ እንሆናለን? እኛ ኩሩ መሆን አለብን። እኛ ስኬታማ ሴቶች ሆነን ስኬታማ ወንድ ነው የሚገባን። ስኬታማ ወንድ ነው ልናገባ የምንገባው እንጂ የማንም ቆራሪ ወንድ የምንሸከምበት ሰዓት የለንም። ስለዚህ ውድቶቼ ጀግና ሁኑ። ጀግና ስንሆን፣ ስኬታማ ስንሆን፣ ትርፋማ ስንሆን፣ ትልቅ ቦታ ላይ ትላልቅ ቦታ ላይ ስንገኝ ማለት ነው፣ ትላልቅ ስራ ላይ ስንገኝ የሚመኘን ሰውም ትላልቅ ሰው ነው። ስለዚህ ራሳችንን እናስከብር፣ ጀግኖች እንሆን ማለት ነው። ጀግኖች ምናምን ደግሞ ፈለግንበትን ደረጃ መድረስ እንችላለን ካልሰራን በስተቀር። ወደፊት ተያይዘን ትላልቅ የስራ ዘርፎችን እያመጣሁኝ እናያለን፣ እንደዚህ ከባለሙያዎቹ በማጣራት ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችኋለን? ኢንሻአላህ ስለ ዶሮ እርባታ ቁጥር 2 ላይ ነን። እዚህ ጋር በደንብ አድርጌ አብራራላችኋለሁ። አንዳንድ ልጆች አስተያየት በውስጥ እንትን ብላችሁኛል። አንቺ የወሰድሽውን ኮርስ አንዳንዱን እዚህ ጋር እንትን በይው group ኡን ተመግባታችን እኛ በዚሁ ማወቅ እንፈልጋለን ያላችሁ ስላላችሁ በቴሌግራም ኢንሻአላህ። እሺ እቃውን አቅርቤላችኋለሁ። በቪዲዮ መልኩም የመኖ ማደባለቂያ፣ የመኖ መፍጫ ሁሉንም ይዤላችሁ መጥቻለሁ። በፎቶም በቪዲዮም የሰውየውም ቁጥር።